በዚሁ አጋጣሚ በጣም የገነነ የግለሰብ ሚና ግን ጎልቶ ወጥቶ ነበረ። እሱም የሙሉጌታ አባተ የሙዚቃ ቅንብር መምጣት ነው። ያ እንደውም የእነ አበጋዝንም ጭምር ብዙ የተጋፋ ይመስለኛል። በአደማመጥ በኩል የሙሉጌታ የበለጠ ተወዳጅ የሆነ ይመስለኛል። ይሄ ለህዝቡ ጆሮ ነው እያወራ ያለሁት፣ ለሙዚቃው depth እያልኩ አይደለም። ለህዝቡ ጆሮ ቀለል ባለ መልኩ ሙዚቃ የተሰራበት፣ በአንድ keyboard ብዙ arrangement ኦች የተሰሩበት፣ ሙሉጌታም በእውነት አንድ መድረክ የሚገባው በጣም መደነቅ ያለበት ብዙ production ያቀረበ ታላቅ ጥበበኛ ነበር። ዝም ብሎ ለማስታወስ ያክል ብቻ እንስማው እንጂ ሙሉጌታን ሁላችሁ የምታውቁት ጥበበኛ ነው። የሚገባውን ክብር ግን ሳያገኝ ያለፈ የሚቆጭ ጥበበኛ ይመስለኛል እሱ። አሁን ሌላ መልክ ነው የምትሰሙት። እያንዳንዳችሁ texture ኣቸውን ከኋላ context ይዛችሁ ከመጣችሁ ኤልያስ ጋር ሲደርስ ምን እንደተቀየረ እንዲገባችሁ።
በይ ካረሳሽኝ፣ በይ ካረሳሽኝ፣ በይ ካረሳሽኝ፣ በይ ካረሳሽኝ፣ ንገሪኝ፣ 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 ንገሪኝ።
አትርሳኝ ፍቅር አትርሳኝ፣ አትርሳኝ ፍቅር አትርሳኝ፣ መውደድ ባታወርሰኝ ፍቅር ባታለብሰኝ፣ መውደድ ባታወርሰኝ ፍቅር ባታለብሰኝ።
መቼም እኔ አንዴ ሲፈጥርብኝ ሰውን ፈጥኖ መቅረብ አይሆን። መቼም እኔ አንዴ ሲፈጥርብኝ ሰውን ፈጥኖ መቅረብ አይሆን። ሰው ይሄን መቼ ተረዳልኝ?
እንግዲህ እስካሁን ድረስ የሰማናቸው ከኤልያስ ዋዜማ ወይም ደግሞ እሱ ሲሰማቸው inspire ሲሆንባቸው ወይም ደግሞ ሲተቻቸውም በአንዳንድ መልኩ ያደጋቸው ሙዚቃዎች ናቸው ማለት ይቻላል። አንድ 1997 ሲሆን 98 ዓመተ ምህረት ላይ የሰጠው interview አለው። በጨዋታ እንግዳ ፕሮግራም ላይ ተጋብዞ ግሩም ዘነበ ነበር የሚያነጋግረው እና እዛ ላይ የድሮዎቹ ሙዚቃዎች የሚያይበትን እይታ ተናግሯል። ማዳመጥ ትችላላችሁ። በጣም የሚያደንቃቸው ነገሮች አሉት። በዛው ልክ ደግሞ እዚህ ዘመን ላይ ቢሆን ኖሮ ይስተካከሉ ነበር ብሎ ደግሞ የሚያስባቸው የእሱ እይታዎች አሉ እና critical አድማጭም ነበር፣ ግን ሰምቷቸዋል ብዙዎቹ። እምኀበ አልቦ እንደሚባል ነገር የለም አይደለ? ከዜሮ መነሳት የሚባል አለ? የለም። እነዚህ ናቸው background ኦቹ። ከዚህ ላይ አንድ ነገር ጨምሮ መሄድ ወይም ደግሞ ፍጹም ቅርጽ መቀየር ማለት ነው ሙዚቃ ውስጥ መምጣት ማለት። እና እዚህ ላይ 1993 ዓመተ ምህረት ላይ የተዋወቅነው ኤልያስ መልካ 1970 ዓመተ ምህረት ላይ ነው የተወለደው። እድገቱም አብዛኛው ማንነቱ የተቀረጸው አብነት አካባቢ በነበረው ቤተክርስቲያን ነው። በገነት ቤተክርስቲያን ነው ያደገው። እድገቱ እንደምታውቁት ክፍሉ ወልዴ የሚባል ጊታሪስት ነው መጀመሪያ ጊዜ ጊታር ያስያዘው። መድረክ ላይ ለመጫወት በጣም እጁን ወደ ላይ አድርጎ ሙዚቃ ስለመጫወት ይጸልይ ነበረ ኤልያስ በሕፃንነቱ። ምኞቱም ሙዚቃ መጫወት ነበር። ስለዚህ ጊታር አስተማረው። ከዛ በጊታር በአጭር ጊዜ ውስጥ ነው group ኡን ማጀብ የጀመረው። ከዛ በኋላ ግን አንድ አጋጣሚ የኤልያስን አስተሳሰብ ትቀይራለች። እሷም ጋዝ እንዲገዛ፣ ጋዝ የዛ ጊዜ የአሁን ልጆች ጋዝ የሚባል ነገር ይገዛ እንደነበር የምታውቁ አይመስለኝም። ጋዝ ለመግዛት እዚህ መርካቶ ያለው አጂፕ ሊገዛ ጀሪካን ይዞ ይሄዳል ኤልያስ። እዛ ጋዝ እየቀዳለት እያለ አንድ pick ትወድቃለች፣ የጊታር pick።
ከዛ pick ኳን ሲያነሳ እቺ ምንድን ነች ይለዋል ቀጂው። ሲለው pick ነው። Pick ምን ማድረጊያ ነው? ጊታር መጫወቻ። ጊታር መጫወት ትችላለህ? አዎ እችላለሁ። ካልቻልክ ግን እመጣለሁ፣ ቤት ነው የምወስድህ፣ ጊታር አለ ትጫወታለህ ይለዋል። ግድ የለም እጫወታለሁ ይላል። ይዞት ይሄዳል። ጊታር ይሰጠውና ይጫወታል። በጣም ስለተደነቀ ሰውየው እነገሌን አዳምጥ፣ የነገሌን አጨዋወት ደግሞ ብትሰማ የበለጠ ጎበዝ ትሆናለህ ብሎ ዋና እንዲከታተለው የመከረው ሰላም ስዩምን ነው። ሰላም ስዩምን ጊታር ሲጫወት ብታዳምጠው የእሱን አጨዋወቶች ብትከተል ጥሩ ጊታሪስት ይወጣል ብሎ ይመክረዋል። ከዛ ወዲያ ህብረ ትርኢት እየጠበቀ የሰላም ስዩምን እጅ ማየት ነው የኤልያስ ስራ እና በሱ አይነት ጠዋት ወጥቶ ይጫወታል። በእርግጥ ቤተክርስቲያን ዓለማዊ መዝሙሮች የሚከለከሉ ቢሆንም pattern ኦቹን ያጠናቸው ነበር ኤልያስ። በዚህ አይነት እያለ እንግዲህ ሌሊትና ቀን የሙዚቃ ነው ህልሙ። ከዛ ወደ ጌታ ያውቃል ሙዚቃ ትምህርት ቤት ከፍቶ ስለነበር ወደ እሱ ሙዚቃ ትምህርት ቤት ይሄዳል። ጌታ ያውቃል ግርማ ያድጉን ታውቃላችሁ። በመዝሙር በፕሮቴስታንት መዝሙራት ታሪክ ውስጥ በጣም ትልቅ ስም ያለው ነው። የሙዚቃ ትምህርት ቤትም በግል በመክፈትም ትልቅ ጥረት ያደረገ ሰው ነው እና ኤልያስ እዛ ገብቶ የተወሰነ የሙዚቃ ትምህርቱን አሻሽሏል። ከዛ ወደ ያሬድ ሙዚቃ ትምህርት ቤት በመምጣት እዛ ደግሞ የበለጠ የሙዚቃ እውቀቱ ዳብሮለታል። በዚህ ሁሉ ጊዜ ውስጥ ግን ወደ ሙዚቃ ትምህርት ቤትም ከመምጣቱ በፊት አልበሞች አቀናብሯል። ኤልያስ የፕሮቴስታንት መዝሙሮችን ብዙዎቹን አቀናብሯል። እዛ ከገባ በኋላ ግን የሙዚቃ አስተሳሰቡን የሚቀይረው ትምህርት ቤቱ ብቻ አልነበረም፣ ጓደኞቹም የሚገርሙ ነበሩ። ጆኒ ቶና፣ ግሩም መዝሙር፣ ከሱ batch በታች የነበሩት እነ ዳግማዊ አሊ፣ በ horn section ም ተጫዋች የነበሩ keyboard ም ላይ ይጫወቱ የነበሩ ልጆች በሙሉ የኤልያስን የሙዚቃ አስተሳሰብ እንደቀየሩ እሱ ሳይዘነጋ የሚናገረው ስለሆነ እኛ ራሳችንም ልናስታውስለት ይገባል። ከእነሱ ጋር ነው ብዙውን ነገር ቀየርኩ የሚለው። ይሄው talent ኡ ታይቶለት third year እያለ ደግሞ መዲና ባንድ እንዲቀላቀል ተደረገ። ኤልያስ የመዲና ባንድ ሙዚቀኛ ሲሆን የ third year ተማሪ ነው። አስተማሪዎቹ እዝራ አባተና አክሊሉ ዘውዴ ናቸው መርጠው እዛ ላይ እንዲጫወት ያደረጉት። አንዳንድ ዩቲዩብ ላይ መዲና ባንድ ብላችሁ ብትገቡ ከኋላ በጣም ወጣት ልጅ ኤልያስ ጊታር ይዞ ታገኛላችሁ እና እሱም በተለይ የአለማየሁ ሂርጶ ሙዚቃ ላይ የሚጫወተውን አጫወት ታዩታላችሁ። ከዛ የሚሊኒየም ባንድ ወደ ዋዜማው አካባቢ ላይ የመጣውን ሁሉ አብሮ ተጫውተዋል። አስቴር አወቀ ወደ ስቴዲየም ስትመጣ የመጀመሪያ ኮንሰርቷን ስታቀርብ ኤልያስ መልካ ነው ጊታር ይዞ የነበረው። እንደዚህ ያቺ ጊዜ የትምህርትም ኤልያስ ደግሞ በ performance በጊታር አጨዋወቱ ላቅ ብሎ የታየበት ጊዜም ነበረ ማለት ይቻላል። Cello major piano minor ነው ያደረገው። ከመዲና ባንድ በኋላ የግል የሙዚቃ ባንዶቹን ፈጥሮ ተጫውቷል። ከዛ በኋላ ግን በጣም የወደውና ያደንቀው የነበረውን የሙዚቃ ባንድ አይነት የሚመስል ቅንብር የማቀናበር እድል አጋጠመው። እሱም ያጋጠመው 3M የሚባል ጋሽ ማህሙድ አቋቁሞት የነበረ ባንድ ላይ ነው። በዛ ባንድ ውስጥ ብዙዎቹን ቅንብሮች በእርግጥ ጋሽ ዳዊት ይፍሩ ነው የሰራቸው እና 3M ባንድም የተወሰኑትን አቀናብሯል። ማህሙድን ድሮ ከመጣበት የሮሃ ባንድ የአይቤክስ ባንድ መልክ እንዳይወጣ ለማድረግ በጣም ተጨንቀው ነው ቅንብሩን የሰሩት። ስለዚህ አብዛኛው መልክ ሮሃን ይመስላል በቅንብር። ይህ የኤልያስ መልካ የመጀመሪያ ቅንብሩ ነው ማለት ይቻላል። ወደ popular ሙዚቃው ሲመጣ መጀመሪያ ያቀናበረው ስራው የእነዚህ ሁለት ቀጥሎ የምትሰሟቸው track ኦች ናቸው።
አፍቅሬ ያመንኩኝ ሳልጠላሽ አስችሎሽ እምነቴን ከበላሽ ያንቺ መባል ይብቃኝ ከእንግዲህማ አገሬ ወቀልኝ ሁሉም ይስማ።
ይሰማቸው የነበሩ የሙዚቃ ባንዶች የቅንብር influence ታያላችሁ። እዚህ ላይ original ሆኖ ለመውጣት የሚደረግ ጥረት ትግል ታያላችሁ። Arrangement ኡ ቢሰራ የተባለበትም የ producer ኡም idea እንዲህ እንዲሰራ ነው የተፈለገው እና ኤልያስ ያንን እንዴት ምን ያህል የሌሎችንም የሙዚቃ አስተሳሰቦች ይዞ መጫወት እንዴት እንደሚችል ይሄ የሚያሳየን ሞዴል ነው። ዝም ብለን የምናዳምጠው የሙዚቃ ስራ አይደለም። በነገራችን ላይ በጣም ጠንካራ የሙዚቃ ቅንብርም ጭምር ነው። እዚህ ላይ 23 ዓመቱ ነው ኤልያስ ይሄንን የሙዚቃ ቅንብር በሚያቀናብርበት ጊዜ። ግን በዚሁ ዓመት ሌላ ትልቅ በኢትዮጵያ ሙዚቃ ውስጥ ምናልባት አሁን ያለንን አጠቃላይ መልክ የቀየረ አዲስ arrangement ይወጣል። ከዚህ ወዲያ የምናወራው ነው ኤልያስ እስካሁን የእሱን የህይወቱ ውጣ ውረዶች ነው እንጂ የራሱን የእውነተኛ ፊርማዎቹን ያየንበት የመጀመሪያ አስደንጋጩ የሙዚቃ ስራ ይሄ ነው። ሙዚቃዊ ጆሮ ያለው ሰው አሁን ልዩነቶች ሊነግረን ይችላል። አሁን እድሉን መስጠት እንችላለን።
ጎኔን ደላው መሰለኝ አንቺን ስለ መውደዴ አገር ሰምቶ ጉድ ቢለኝ ከወደድኩሽ ወዲያ ምንድነው ቢጠፋም ስሜ ነው።
መድረኩን እኛ ብቻ እንይዘው።
ልቤ መሸነፉ እንዳይነግራት ሰጋ፣ ወራቱም አለፈ ክረምትና በጋ የሆድ የመጨነቅ ፍቅር ሰዓሊው ብሩሹ ነክሮት በቀለሙ ብራና ወጥሮ አንቺን ከማለሙ ከቀለማት መሃል ድንገት ተገኘሽ አተኩሮ ቢያይሽ ለካ ሞናሊዛ ነሽ።
ይሄ እኔ ዛሬም ቢሆን ዛሬ እንኳን ኤልያስ እነዛን ሁሉ record ኦች ካደረገ በኋላ፣ ቴዲ አፍሮም ብዙ አልበሞች ከሰራ በኋላ ምናልባት masterpiece ይጠቀስ ቢባል ይሄ አልበም ነው የሚሆነው። ለሁለቱም ለኤልያስም ለቴዲ አፍሮም masterpiece ኣቸው ይሄ ነው ብዬ ነው የማምነው። ሁለት ተአምረኛ ሰዎች ነው የተገናኙት። እንግዲህ ጥበብ አንዳንድ ጊዜ የሚገርሙ ሰዎችን ታገናኛለች። አንድ የሚገርመኝ ግንኙነት አለ። በዚህ አጋጣሚ ባነሳው ደስ የሚለኝ የኤፍሬም ታምሩ፣ የአበበ መለሰ፣ የይልማ ገብረአብ በአንድ ወቅት መገናኘት፣ ከዛ ደግሞ የአንድን ስራ የሮሃ ባንድ ማቀናበር የሚገርመኝ ግንኙነት ነው። ትልቅም ለውጥ ያመጣ ግንኙነት ነው። በዚህ ዘመን ደግሞ የዛሬ እንግዲህ 15 ዓመት ሆነው አለፈን አልፎናል። አዎ፣ በዛ ጊዜ ደግሞ ይሄንን ሁለት ትልልቅ ጥበበኛ ልጆች ተገናኝተው መስራታቸው በጣም የሚገርመኝ ለውጥ ነው። በዚህ ውስጥ የምታዩት በጣም melodious የሙዚቃ አካሄድ አለ። Introduction ኑ አንዳንድ ጊዜ ዜማውን ይበልጠዋል። ሔዋን እንደዋዛ የሚለው ዘፈን ላይ introduction ኑን ስሙት። መዝፈን እስኪያምራችሁ ድረስ introduction ኑ ይበልጠዋል። የዜማውን power ከፍ ያለ ነው በጣም። በመሀል ያሉት link ኦች በጣም የሚያምሩ ናቸው። ሁለተኛው እኛ ሀገር ላይ ብዙ ያልተሞከረው cantus firmus ወይም canonization የሚባል ይሄ አንዱ ሙዚቃ ወደዚህ እየሄደ ሌላኛው ሙዚቃ opposite direction ኑን የመሄድ counter አካሄድ በጣም የተሰማው በዚህ አልበም ውስጥ ነው። ጋሽ ዳዊት በደንብ ልክ ከሆንኩ ታረጋግጥልኛል። የእሱ አይነት ድፍረትም ጭምር የታየበት ነው። በጣም soft የተመረጡ ምርጥ ምርጥ የሙዚቃ simple አካሄዶች ናቸው። ሲሰሩ ከባዶች ናቸው። በነገራችን ላይ ስንሰማው ነው ቀላል የሚመስለው እንጂ ሲሰሩ በጣም የሚገርሙ፣ ግን በ15 ቀን ነው arrange የተደረገው። ምክንያቱም ቤተክርስቲያን ውስጥ የማቀናበሪያ space ም ስለማይገኝ እዛ እየተሰራ እየተወጣ የክብረት ዘኬዎስ ስቱዲዮ ውስጥ እየተቀዳ በ15 ቀን ተጠናቆ የወጣ ነው። ግን አስተሳሰብ ካለ እንዴት እንደሚሰራ የሚያስተምር፣ ዛሬ ራሱ ስንሰማው ብንውል እንደገና ብዙ ብዙ ቁም ነገሮች የምናወጣበት የሙዚቃ ስራ ነው። ኤልያስን እንደዚህ ብዬ ነግሬው አውቃለሁ እኔ። እሱ ግን እግዚአብሔር ረድቶኝ ስህተቶቼ ስለተደበቁ እንጂ chord ኦቹ በጣም ትንሽ ናቸው። ያቸውማ በጣም change ኦች ብዙ መቀያየር ሲገባኝ ያላረኳቸው change ኦች አሉና ግን እንደ አጋጣሚ ሆኖ ስህተቴ እንዲደበቅ ስላደረገልኝ እግዚአብሔርን አመሰግናለሁ ብቻ ነው ያለኝ እንጂ በዚህ ስራ ያን ያህል ከፍታም አይደለም የሚሰማው ለሱ። ስለ ሁሉም ስራዎቹ እንደዚህ ነው የሚሰማው። እንከናቸው እንጂ ብቃታቸው አይሰማውም ለኤልያስ። አንዱ የሚደንቀኝ ነገሩ ይሄ ነበረ። እሺ። እንግዲያው መስማት ከፈለጋችሁ ድጋሚ ድጋሚ እንዲሰማ ተጠይቆ ነው። በደንብ አድርጋችሁ አዳምጡት። ከመጀመሪያ የጀመረችው ድምፅ እንዴት counter እያደረገች እንደምትሄድ፣ ብዙ ጊዜ በ bass line ብቻ የምናደርገውን ነገር ነው እሱ loop አድርጎ ያመጣው እና የ loop አስተሳሰቡ የሚደንቅ ነው። ኤልያስ የሚረብሹ drumming ኦች የሉትም። እዚህ ላይ እንደምትሰሙት ወጣትነቱን ያለፈ እርጋታ ይታያል።
ልቤም ተደላደለ ጎኔም ደላው መሰለኝ አንቺን ስለ መውደዴ አገር ሰምቶ ጉድ ቢለኝ ከወደድኩሽ ወዲያ ምንድነው ቢጠፋም ስሜ ነው።
Canonization እዚህ ላይ በደንብ በደንብ ነው የምትሰሙት። ወይም cantus firmus የሚባል የሙዚቃ ጨዋታ እዚህ ላይ ብዙ ጊዜ ጃዝ ላይ የሚጠቀሙበት ስልት ነው።
ልቤ መሸነፉ እንዳይነግራት ሰጋ፣ ወራቱም አለፈ ክረምትና በጋ የሆድ የመጨነቅ
ሌሎችን track ኦች ደግሞ ስለምናዳምጥ ይሄ እንግዲህ የመጀመሪያው ኤልያስ የመጣበት ስራው ነው። ከዚህ በኋላ እንደ ምርት ነው production ኦቹን ያመረታቸው ማለት ይቻላል። የተለየ sound ም ፈጥሯል። ቀጥሎ የመጡት ቅንብሮች የራሱ ቅጂዎች ስለነበሩ የቅጂ ነፃነትም ስላለው ይሄኛውን ኤክስፕረስ ባንዱ ክብረት ዘኪዎስ ነው የቀዳው ሙዚቃውን። ስለዚህ በአቀዳድም በ taste ም የክብረትም taste እዚህ ላይ ይታያል። የእሱን taste ኦች ታዩታላችሁ። ቀጥሎ የመጡት ግን ራሱ ነው ኤልያስ ነው የሚቀዳቸው። ቅጂ የቅጂ የራስ ቅጂ ሲሆን በ production ም ድምፁ የተለየ እንዲሆን የማድረግ አብሮ ነፃነት ይገኛል። ስለዚህ ኤልያስ የመጀመሪያዎቹ ከትዕግስት በቀለ፣ አለማየሁ ሂርጶና ጎሳዬ ተስፋዬ፣ እንዳለ አድምቄ፣ አቻዬ መልሴ፣ ተሾመ ወልዴ፣ ይርዳው ጤናው፣ ምን ማንን አንስተን በጣም ብዙ ስራዎች ናቸው። በዛ ጊዜ የተሰሩት ድምጾች ግን ትንሽ ለየት ያሉ ድምጾች ናቸው። እስቲ ብትሰሟቸው ደስ ይለኛል። አሁን ከሰማችኋቸው የድምፅ style ኦች ወጣ ያሉ የመጀመሪያ ልንላቸው የምንችላቸው የኤልያስ የራሱ touch ያላቸው የቅንብር ዘይቤዎችን ታያላችሁ።
አልገለጥ አለ።
እነዚህ በጣም በደንብ ጆሮ ሰጥታችሁ እንድትሰሟቸው እፈልጋለሁ። ታውቋቸዋላችሁ፣ ግን ዛሬ ደግሞ በተለየ አውድና አደማመጥ።
ባይተዋር አደረገኝ ናፍቆትሽ ባይተዋር።
ደከመ ልቤ ደከመ በሰው አንተን እያለ።
Country ይሄ ያልተደመጠ አልበም ነው። በነገራችን ላይ ግን በጣም የሚገርም ስራው ነው።
አይኔ አይቶ ሲለከፍ አላየችም ስለደ ፍቅሯ ልቤን ሲወረው መፈቀሯን እሷ አታውቅም። አይኔ አይቶ ሲለከፍ አላየችም ስለደ ፍቅሯ
እንዳለ አድምቄ ኦሮማይ የሚል አልበም ከእሱ ጋር ሰርቷል። ቢደመጥ በድርሰትም በቅንብርም በጣም በጣም ብዙ የተፈተነበትም ነው። ኤልያስ ራሱ note ሁሉ ጽፎበታል። እና አንዱ አሁን የሰማችኋቸው በ style በጣም የተለያዩ ስራዎች ናቸው። አንድ arranger በአንድ production ውስጥ እንዲህ አይነት ብዙ style ኦች arrange ላያደርግ ይችላል። ብዙ ጊዜ ዜማ ደራሲዎች ይዘውት የሚመጡት style አንድ አይነት ነው። Treat የሚደረግበትን መንገድ አንድ አይነት ነው። ኤልያስ አንድን ዜማ በአንድ treatment treat አያደርግም። ይቀይረውና ዜማው ደራሲው የሰራው 6/8 ነው ብሎ ቢያስብ ኤልያስ እንደምንም ጎትቶት ወይም አዝናንቶት ሱዳን ሊያደርገው ይችላል። Sudanic style ውስጥ ሊከተው ይችላል። Waltz ሊያደርገው ይችላል። በዚህ ምክንያት style ኦች ብዙ ትሰማላችሁ የኤልያስ አልበሞች ውስጥ። አንዱ አልበም ብቻ አንድ style አትሰሙ። ብዙ ብዙ ራሱን change ኦች ውስጥ መክተት ይፈልጋል እና አንዱ ልዩነቱ እሱ ነው። ግን ሁሉም ውስጥ ኤልያስ የሚባል ቀለም አላያችሁም? ሁሉንም ስትሰሟቸው ምንም መናገር ሳያስፈልግ መጻፍ ሳያስፈልግ የእሱ ስራዎች ለመሆናቸው የሙዚቃ ባለሙያ መሆን የማይጠይቁ taste ኦች ትሰማላችሁ። ያ ነው አንዱ ልዩነቱ። ይሄ እንግዲህ ይሰለቻል። ኤልያስ በአንድ የአቀራረጽ መንገድ በአንድ የቅንብር ዘይቤ በጣም ስለሚሰለች ትንሽ ቆይና ደግሞ ሌላ አይነት ደግሞ የቅንብር መንገዶችን መርጦ ይመጣል። ሁለተኛው ዘይቤው በጣም እኔም የወደድኩት ሁላችሁም ደግሞ የምትወዱት የሚመስለኝ የሙዚቃ style ኡ ነው። እስቲ እንስማው።
ከፍጥረቴ ግንብሽ ያንቺ እንደተባለ
ከቅድሙ arrange ከተደረጉት በጣም የተለየ ነው። ይሄ የባንድ sense ያለው የቅንብር አይነት ነው። በፊት በጣም ቴክኖሎጂው ላይ depend ያደረገ ሙዚቃ አስተሳሰብ ነው የሰማችሁት። እዚህኛው ላይ ባንድ ወደ ባንድ ስሜት አልመጣላችሁ ነው። Still እንዴት melodious መሆኑን እዩት። ከዜማው በፊት ያለው intro በጣም የሚማርክ ነው።
ከተለያየን ምን አደርጋለሁ እችለዋለሁ። አብረን ባለን ጊዜ ብዙ አሳልፈን አይቆጨኝም እኔ እሶ ይበቃ።
ይሄ ዜማውን በጣም አሪፍ የሆነ ስራ ነው። የቴዲ አፍሮ ድርሰት ነው።
ከልቧ ሰው ተቀየመ ጨክና እሷ አታውቅም። ለምን ይሆን በቃኝ አለች ለዓይኗ እንኳን የጠላችኝ። ከልቧ ሰው ተቀየመ ጨክና እሷ አታውቅም። ለምን ይሆን በቃኝ አለች ለዓይኗ እንኳን የጠላችኝ።
ሰው በቃ እስኪለኝ ተመክሬ ተመክሬ ችዬ እንደልሰማ የሰው ወሬ የሰው ወሬ ትቼ እንዳልተዋት ልቤ በሷ ታሞ ታምራለች ደሞ ልሰጣት አይደል ወይ ንጹህ ልቤ ንጹህ ልቤ እሷ መች።
እነዚህ በጣም ወደ ባንድ sensibility የመጡ ስራዎች ናቸው። በጣም በባንድም perform ሲደረጉ ሰምታችኋቸው ሊሆን ይችላል። በጣም ቆንጆ ኮፒ የሚደረጉም ስራዎች ጭምር ናቸው። ይሄ ደግሞ አንድ ብስለት ነው፣ ራሱን የቻለ ከፍታ ነው ማለት እንችላለን። እስካሁን ድረስ የምናያቸው አንድ ደረጃ እየወጡ የመጡ አስተሳሰቦች ናቸው። የመጨረሻው ከፍ ያለው አስተሳሰቡ ግን አሁን ነው የሚመጣው። ቀጥሎ እዚህ ጋር ሙሉ በሙሉ ኤልያስ ሌላ ሰው ነው የሚሆነው። በሙዚቃ አስተሳሰቡ ብቻ እንዳይመስላችሁ፣ በአጠቃላይ ፍልስፍናው ዘፈን ሊሸከም በሚችለው መልእክት ጭምር የተፈላሰፈበት ጊዜ ነው። ዘፈን የተራና የኳኳታ ነገሮች መሰብሰቢያ አይደለም የሚለውን አስተሳሰቡን ያመጣው። እስከዛ ጊዜ ድረስ ዘፈኖቹ ምን እንደሆኑ ግጥማቸው ብዙ ጊዜ check አያደርጋቸውም ኤልያስ። ሙዚቃዎቹን ብቻ ነበረ ዜማ መትረፋቸውን፣ ቃል ልክ መምጣቱን፣ ዋጋቸው ለድምፃዊው እንዳያስቸግሩ ላዘፋፈን articulate የማድረግ ደረጃው እንዳይሻሙበት ቃል የመቀየር እንዲህ እንዲህ አይነት ነገር ነው ኤልያስ ይሰራ የነበረው። በነገራችን ላይ ኤልያስ ጋር vocal ለመቀረጽ የገባ ሰው እንደገና የ vocal አዲስ አስተሳሰብ ነው የሚይዘው። መጀመሪያ ሲቀዳበት የነበረውን የድምፅ ቴክኒክ አይደለም። በ vocal አቀዳድም በጣም የተለየ ስልት ነው ያለው። ለምሳሌ E ስንል የሚሳንንን ድምፅ ኤልያስ O በማድረግ ፒቹ ላይ እንድንደርስ ማድረግ ይችላል። ገብቷችኋል? ቃሉ ሲቀየር በቃሉ wave በቃሉ ቅርጽ ምክንያት pitch ኡን እንዲቀለን ያደርገዋል። በዚህ አይነት ቃል በመቀየር የሚጽፋቸው አሉ። ኤልያስ በጣም በዚህ እየታገለ ነው የሚሰራው። አንዳንድ የድምፃዊዎቹ ጊዜ ፈጀ ኤልያስ ሲሉ ይህን ችግራቸውን ሊያስተካክል የፈጀበትን ጊዜ ነው። እነሱ እየተሰሩ መቆየታቸውን አያውቁም። ለዛ ነው ያው ከሁሉም እንግዲህ ካሜራ ባይቀርጸው ደስ የሚለኝ፣ ግን በሙዚቃ ውስጥ ድምፃዊ የሚያስብበት መንገድና ሙዚቀኛ የሚያስብበት መንገድ ተቀራርበው አያውቁም። ያው የድምፃዊው ታውቃላችሁ፣ ቶሎ ብሎ ማይክሮፎን ይዞ ከፊት ዋ ሲል ህዝቡ ነው የሚሰማው። ሙዚቀኛ ደግሞ እንዴት ሆኖ ይሄ ሰውዬ unique color ኡን ይዞ ሊወጣ ይችላል የሚለውን ነው የሚያስበው። በምን አይነት ቅርጽ ቆንጆ ማንነት ይዞ ሊዘልቅ ይችላል። ስለ ማንነቱ ነው የሚያስበው ሙዚቀኛው። ድምፃዊው ደግሞ ቀድሞ ስለ ፖስተሩም ሊሆን ይችላል የሚያስበው። እዚህ ጋር ነው የሚለያዩት እንግዲህ እና ቅርጻቸውን ሁሉ የሚቀያየርበት መንገድ አንዱ ይሄ ነው። ሌላው ይዘውት የሚመጡት ግጥም በጣም የሚያስቅ ነበር።
የአንዳንዱ ኤልያስም ራሱ የሚጸጸትባቸው ስራዎች አሉት። ራሱ የቀረጻቸው ግን የሚጸጸቱት ስራዎች አሉ። ከዚህ በኋላ ግን አይደገምም ብሎ ቁጭ ብሎ ሰራ ማለት ነው ሙዚቃዎቹን። ከዛ ይህን ለውጥ በደንብ experiment ያደረገው በዘሪቱ ላይ ነው። በዛ ጊዜ የ country፣ የ rock፣ የ funk፣ የሬጌ experimental የሆኑ ቅንብሮችን ጭምር አዳዲስ ስልቶችን ለእያንዳንዳቸው ይዞ ነው የመጣው። በዛ ጊዜ የወጡት የሙዚቃ ቅንብሮች ትንሽ ለየት ያሉ ናቸው። ይህን አዳምጡት በደንብ።
አንዱን ሊያድነው አንዱን ሊያሞኘው ከአንዱ በፈሰሰው አንዱን ሊያርሰው ላዘነው ሰው ምነው ቢያካፍለው ቢያቻችለው ለተረፈው ምነው በቃ ቢለው ይብቃ ቢለው።
እዚህ count እያደረጋችሁት ብትሄዱ አሁን ይሄ በጣም complicated የሆነ የ rhythm አስተሳሰብ ነው። ስንሰማው ነው የማይረብሸን እንጂ በሙሉ የ track ለውጦች ታያላችሁ አይደለ? ከውስጥ ያሉት የ track ድምጾች በሙሉ ይሄን ዘመን ለብቻ ደግሞ ኤልያስን በሌላ ዘመን ላይ የሚያመጣው ነው። ምናልባት ስሙ ካልተጻፈልን ኤልያስ መሆኑንም ላናውቅ እንችላለን።
አንተ መንገድ፣ አንተ ጎዳና፣ አንተ መንገድ ሰው እንዳይሄድ።
መልክ የሻረ አንቺ ጋር ምን ተሻለው? ከሩቅ ሳትስቢ አየው ልቤ ስትገቢ፣ ከአንቺ በላይ ቆንጆ ሞልቶ ያውቃል ልቤም ቀርቦ ማይቶ።
እሺ፣ ስለ እነዚህና ስለ ሌሎቹ ስራዎች ትንሽ የምንጨማምራቸው ነገሮች ይኖሩናል። ግን እንዳለ ሌላም የመድረክ ዝግጅት እንዳለ ስለነገረን ነው። አላለቀም ገና ዝግጅታችን።